ሰላም ውድ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የአክብሮት ሰላምታ ይድረሳችሁ።
የሞሳድ ኃላፊ የጋዛ ነዋሪዎችን ወደ ኢትዮጵያ ለማዛወር አሜሪካ ድጋፍ እንድታደርግ ጠየቁ። የእስራኤል የስለላ ድርጅት ሞሳድ ኃላፊ ዴቪድ ባርኒያ የጋዛ ነዋሪዎችን ወደ ኢትዮጵያ፣ ሊቢያና ኢንዶኔዥያ ለማዛወር አሜሪካ ድጋፍ እንድታደርግ የሀገሪቱን ልዩ መልእክተኛ መጠየቃቸው ተዘግቧል። የሞሳዱ ኃላፊ ይህን ጥያቄ ያቀረቡት በዚህ ሳምንት በዋሽንግተን ባደረጉት ጉብኝት ወቅት መሆኑን አክሲዮስ ዘግቧል። እስራኤል ፍልስጤማውያንን ከጋዛ ለማዛወር የትራምፕን አስተዳደር እርዳታ እየፈለገች መሆኑን ጉዳዩን የሚያውቁት ሁለት ምንጮች ጠቅሶ ዜና አውታሩ ዘግቧል። ሁለቱ ምንጮች እንደገለጹት የሞሳዱ ኃላፊ ባርኒያ ኢትዮጵያ፣ ኢንዶኔዥያና ሊቢያ ከጋዛ የፍልስጤማውያንን ስደተኞች ለመቀበል ፈቃደኝነት አሳይተዋል ሲሉ ለአሜሪካ ልዩ መልእክተኛ ስቲቭ ዊትኮፍ ተናግረዋል። እናም ዋሽንግተን እነዚህን ሀገራት ስደተኞችን ለማዛወር እንዲስማሙ ማበረታቻ መስጠት አለባቸው ማለታቸው ተገልጿል። ከወራት በፊት የአሜሪካው ፕሬዝዳንት ዶናልድ ትራምፕ የጋዛ ሰርጥ ግንባታ ሲጀመር የጋዛ ነዋሪዎች ሙሉ በሙሉ ላልተወሰነ ጊዜ ወደ ሌላ ቦታ እንዲዛወሩ ሀሳብ ማቅረባቸው ይታወቃል። ሀሳቡን የእስራኤሉ መሪ ኔታንያሁና ጥምረታቸው ሲደግፉ፣ የአረብ ሀገራትና አብዛኛው የምዕራቡ ዓለም በብርቱ ተቃውመውታል። ኤርትራ 80 ታጋቾችን ለቀቀች። በኤርትራ ታግተው ተወስደው የነበሩ 80 የትግራይ ተወላጆች ወደ ሀገራቸው ተመልሰዋል። በኤርትራ ታስረው የነበሩ የትግራይ ተወላጆች በትናንትናው ዕለት ሐምሌ 11 2017 ዓ.ም በሰርሃ ዛላምበሳ በኩል ወደ ትግራይ መመለሳቸው ተዘግቧል። ከታሰሩት ውስጥ አንዲት ሴት የምትገኝ ሲሆን 80ዎቹ የትግራይ ተወላጆች ናቸው ተብሏል።
ብዙ ወረፋ ያለ የሚያስመስሉት አገልግሎቱን የማይጠቀሙ ሰዎች ናቸው ሲል የኢትዮጵያ ኢሚግሬሽንና ዜግነት ጉዳይ አገልግሎት ቢሮ ገለጸ። አዲስ ፓስፖርት ለማውጣትና የአገልግሎት ዘመኑን ያጠናቀቀ ፓስፖርት ለማደስ ወደ ተቋሙ ቅርንጫፍ ጽሕፈት ቤቶች የሚመጡ ተገልጋዮች አገልግሎቱን ከማይፈልጉ ወዳጅ ዘመዶቻቸው ጋር መምጣታቸው በስራው ላይ ጫና እንዳሳደረበት የኢሚግሬሽንና ዜግነት አገልግሎት ገልጿል። የአገልግሎቱ ዋና ዳይሬክተር ሰላማዊት ዳዊት አገልግሎቱን ከማይፈልጉት ከ10 በላይ ሰዎች ጋር ወረፋ ለመያዝ የሚመጡ አሉ ሲሉ ስለ ሁኔታው ለአሃዱ ተናግረዋል። እንደ ዳይሬክተሯ ማብራሪያ በዋናነት በጥቁር አንበሳ ቅርንጫፍ ጽሕፈት ቤት የሚስተዋለው የወረፋ ሰልፍ ላይ ከአገልግሎቱ ፈላጊዎች ይልቅ ከወዳጅ ዘመዶቻቸው ጋር ጉዳይ ለማስፈጸም አብሮ ለመሆንና ለሌሎች ጉዳዮች የሚመጡት ይበዛሉ ብለዋል።
ይህም ብዙ ወረፋ ወይም ሰልፍ እንዳለ እንዲታሰብ ማድረጉን አንስተዋል። በዋና ዋና ቅርንጫፍ ጽሕፈት ቤቶች ያሉ ተገቢ ሰልፎችን በ50% እንደቀነሰ የገለጹት ወይዘሮ ሰላማዊት ተቋሙ አሉበት ተብለው የሚጠቀሱትን ችግሮች ለረጅም ዓመታት ሲንከባለሉ የመጡ እንደሆኑና ለመፍታት ጥረት እየተደረገ እንደሆነም ተናግረዋል። ከለውጥ ስራዎቹ መካከል አዳዲስ አመራሮችና ሰራተኞች ወደ ተቋሙ ማምጣት፣ የነበረውን የአመለካከት ክፍተት በአቅም ግንባታ ስራዎች መሙላት ይገኝበታል ሲሉ ማብራሪያቸውን ለአሃዱ ነግረዋል።
የሩሲያ ሮስቶቭ ክልል ባለስልጣናት አነጋጋሪ የጸረ ሙስና መፍትሄ እየሞከሩ ነው። ይህም ጉቦን ላልተቀበሉ ፖሊሶች የቀረበላቸውን ተመሳሳይ መጠን ገንዘብ በካሳ በመክፈል ሙስናን ለማዳከምና በፖሊሶቹ ዘንድ ታማኝነትን ለማስፈን በማሰብ የተወሰነ ነው። ውሳኔው በሀገር ውስጥ ጉዳይ ሚኒስቴር የክልሉ ዋና ዳይሬክተር የተወሰነ ሲሆን ሙስናን ለመቀነስና ወንጀለኞቹን ለሕግ ለማቅረብ መንገድ እንደሚከፍትም ታምኖበታል። ሆኖም ውሳኔው ቀድሞውኑ በሙስና ጉዳይ የተቸገረውን ነዋሪ ይበልጥ ለስጋት ዳርጎታል ሲል ኦዲቲ ሴንትራል ዘግቧል። የሩሲያ ፌዴሬሽን የታችኛው ምክር ቤት እርምጃው ለሙሰኛ ፖሊሶች ሐሰተኛ የጉቦ ሙከራዎችን በማቀናበር አላግባብ ጥቅም ለማግኘት ሙከራዎችን እንዲያደርጉ እድል ይሰጣልም ብሏል። ሌሎች አስተያየት ሰጪዎችም ይህ ውሳኔ በማንኛውም አይነት ሁኔታ ሙሰኛ ፖሊሶቹን ተጠቃሚ የሚያደርግ እንደሆነና ዋናው ኃላፊነታቸውን ከመወጣት ይልቅ አትኩረታቸው ወደ እነዚህ ብቻ እንዲያደርጉ ያስገድዳል ሲሉ ስጋታቸውን ገልጸዋል።
ሶሪያና እስራኤል ተኩስ አቁም ላይ ደረሱ። ምንም እንኳን ሁለቱ ሀገራት በአሜሪካ አማካኝነት ተኩስ አቁም ቢያደርጉም በሶሪያ ያለው ግጭት አሁንም ተባብሶ ቀጥሏል ነው የተባለው። በቱርክ የአሜሪካ አምባሳደር በዋሽንግተን ጥረት የተደረሰው ተኩስ አቁም በዮርዳኖስና ቱርክ ጎረቤቶች ድጋፍ አግኝቷልም ነው ያሉት። በቱርክ የአሜሪካ አምባሳደር ቶም ባራክ በኤክስ ገጻቸው ባሰፈሩት መልእክት አሜሪካ ድሩዞች፣ ቤዱዊንሶችና ሱኒዎች የጦር መሳሪያቸውን እንዲፈቱ ጥሪ ታቀርባለች ብለዋል። ሁሉም ኃይሎች አዲሷንና አንድነቷ የተጠበቀ ሶሪያ በመፍጠር መረባረብ እንዳለባቸውም አስገንዝበዋል። ዜናው እስከተጠናቀቀበት ሰዓት ድረስ በጉዳዩ ላይ የእስራኤልና የሶሪያ ፖለቲከኞች ያሉት ነገር የለም። በደቡብ ምዕራብ ሶሪያ በስዌይዳና ግዛት።